ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንንም በያለንበት ጠብቆ ያገናኘንና እንደገና በፊቱ የሰበሰበን አምላክ እግዚአብሔር የተባረከ ይሁን። ይህንን ፕሮግራም በመታደም ደግሞ በዚህ መስመር ላይ ሆናችሁ በተለያየ የኑሮ ሁኔታ ውስጥ በተለያየ ስፍራ ከስራ ቦታችሁ፣ ከመኖሪያ ቤታችሁ፣ በመንገድ ላይ፣ በመኪና ውስጥ፣ በተለያየ ሁኔታ ውስጥ ሆናችሁ እያዳመጣችሁ እየተካፈላችሁ ያላችሁትንም ሁላችሁን እግዚአብሔር ይባርካችሁ ለማለት እወዳለሁኝ። በፕሮግራሙ በሚኖራችሁ ቆይታ ሁሉ የእግዚአብሔር መንፈስ በአንድ ወይም በሌላ መንገድ እንዲገናኛችሁ ልባዊ ጸሎቴ ነው። እንግዲህ ይህንን ለመግቢያ ያህል ከተናገርኩኝ በኋላ ርዕሱን በተመለከተ ትንሽ እንደዚሁ ሌላ የመግቢያ ሐሳቦችን አጋራለሁኝ። በዚህ የጸሎት ፕሮግራም ላይ አብረን ቆይታ ስናደርግ የምናጠናው ርዕስ አስገራሚው ጉዞ ወደ አስገራሚው ቤታችን የሚል ነው። አስገራሚው ጉዞ ወደ አስገራሚው ቤታችን ይላል። ይህንን ርዕስ በማይበት ጊዜ ቢያንስ አራት ዋና ሐሳቦችን በውስጡ እንደያዘ አስተውላለሁኝ። የመጀመሪያው ጉዞ የሚል ቃል አለው። አዎ፣ አንደኛው ሁላችን በጉዞ ላይ እንዳለን የሚያስታውሰን የሚያሳስበን ክፍል አለው። ሁለተኛው ደግሞ ጉዟችን መዳረሻው የማይታወቅ ከንቱ መንከራተት ሳይሆን ይልቁንም ወደ ቤታችን የምንገሰግስበት ጉዞ መሆኑን የሚያስታውሰን ክፍል አለው። እንደዚሁም ጉዟችን ተራ ጉዞ ሳይሆን አስገራሚ ጉዞ እንደሆነም ከፊት ለፊቱ የተቀመጠው ቅጥያ ያመለክታል። እንዲሁ ጉዞ ሳይሆን የሚለው አስገራሚ ጉዞ ይላል። ምንድነው ይሄን ጉዞ አስገራሚ የሚያደርገው የሚለውንም ጥያቄ በውስጣችን ይጭራል ብዬ አስባለሁ። እንደዚሁም በአራተኛ ደረጃ ደግሞ የምንመለከተው ቤታችንም እንዲሁ ተራ ቤት እንዳልሆነ አስገራሚው ቤታችን የሚለው ተመሳሳይ ቅጽል ከፊት የተቀመጠው ያንን የሚያረጋግጥ የሚያሳይ ነው። ስለዚህ አስገራሚው ጉዞ ወደ አስገራሚው ቤታችን ብለን ስናጠና በጉዞ ላይ እንዳለን፣ ጉዞአችን መዳረሻ እንዳለው፣ ጉዞአችን አስገራሚ እንደሆነ፣ መዳረሻችን ቤታችንም እንደዚሁ አስገራሚ እንደሆነ የሚያሳስበን ርዕስ ነው። ይህ ርዕስ ወሳኝና ወቅታዊ ርዕስ ነው ብዬ ደግሞ አምናለሁኝ። ምክንያቱም ለእግዚአብሔር ልጆች በጉዞ ላይ እንዳለን የሚያስታውሰን እንዲህ ያለውን መልእክት ደጋግመን ልንሰማ ይገባናል። እኔ ይህንን ርዕስ በማሰላሰል፣ በማሰብ፣ በማጥናት ተባርኬበታለሁ። ራሴን እንዳይ፣ እንድፈትሽ፣ የት እንዳለው እንድጠይቅ፣ ደግሞም በጉዞው ላይ ምን ያስፈልገኛል፣ የእግዚአብሔር ቃል ምን ያስተምረኛል በዚህ በኩል ብዬ እንድመረምር አድርጎኛል። በዛም ውስጥ ተባርኬያለሁ። እንግዲህ የዚህን ርዕስ ቀጣይ ሐሳቦች በዚህ ጥናትና በሚመጡት ቀናት በዚሁ በተመሳሳይ ሰዓት ከኔ ጋር በምናሳልፈው ቆይታ እግዚአብሔር በተለየ ሁኔታ እንደሚያስተምረን ተስፋ አደርጋለሁኝ። ትልቁ ነገር በቅድሚያ ጸሎት አድርገን የዚህን የመጀመሪያውን ክፍል ሐሳብ ከእናንተ ጋር ከመጋራቴ በፊት ማስቀመጥ የምፈልገው ምንድነው፣ እንደ እግዚአብሔር ቃል አስተማሪና እንደ ቃሉ ተማሪ ወገኖቼ የምንቀበለው የጠበቅነውን ወይም ደግሞ ለመቀበል ጠብቀን የመጣነውን ያህል ነው ብዬ አምናለሁኝ። አንዳንዴ አይታችሁ እንደሆነ ተመሳሳይ ፕሮግራም ተካፍለን ግን አንዱ በጣም ረስርሶ ተባርኮ ሞልቶለት በህይወቱ አቅጣጫውን የሚቀይር እጅግ ወሳኝ የሆነን መልእክት ይዞ የሚወጣ ነፍስ አለ። በአንጻሩ ደግሞ እንደ ሁሉ ነገር ደራርቆበት በእንቅልፍ ጭንቅላቱን እንደ ንፋስ የሚያወዛውዘው ዛፍ አወዛውዞ የአንገት ህመም ብቻ አትርፎ ደግሞ የሚወጣ ሰው አለ። መልእክቱ አንድ ነው። በረከቱ ግን የደረሰው በሁለት መልክ እንደሆነ ከዚህ እናያለን። ምንድነው ልዩነት የሚያመጣው ያለን እንደሆነ በእርግጥ የመልእክት አቅራቢው ዝግጅት፣ የመልእክት አቅራቢው አቀራረብ፣ እነዛ ሁሉ የራሳቸው የሚጫወቱት ዋጋ እንዳለ ሆኖ ነገር ግን እኛ ደግሞ እንደ ተቀባይ እንደ አዳማጭ ይዘን የምንመጣው ወሳኝ የሆነ መንፈስ ወይም አቀራረብ አለ። ራሳችንን ባዶ አድርገን በእግዚአብሔር ፊት ቀርበን ከሱ ለመማር በምንጠብቅበት ጊዜ በደካማው ምናልባትም ለሌላው ያን ያህል ትኩረቱን ቀልቡን በማይስበው ነገር እኔና እናንተ እጅግ የሚባርክንና የህይወታችንን አቅጣጫ የሚያስተካክልን መልእክት ልናገኝ እንችላለን። ስለዚህ ትልቁ ነገር እኔና እናንተ በዚህ ጊዜ በጠዋቱም በቀትሩም በማታውም በሚደረጉት በተለያዩ ፕሮግራሞች በምንቀርብበት ጊዜ እግዚአብሔር ለነፍሳችን ለልባችን እንዲናገረን የእግዚአብሔርን ቃል ከራሱ ከእግዚአብሔር ለልባችን እንዲደርስ እንድንጠብቅ ላደፋፍራችሁ እወዳለሁ። ይህን የምናገረው ለራሴም ጭምር ነው። ተናጋሪዎችም ብንሆን ከእግዚአብሔር ለመስማት ራሳችንን በእግሮቹ ስር ልናስቀምጥ ያስፈልገናል። አለበለዚያ ለሌሎች ሰብከን እኛ ተጥለን እንዳንቀር፣ ንፋስን እንዳንጎስም ቃሉ የሚናገረውን በሕይወታችን እንድንለማመድ ከሱ እግር ስር መቀመጣችን ወሳኝ ስለሚሆን ነው። እንግዲህ እንደዚህ ርዕሱን ካስተዋወቅኩኝና ይዘን ልንቀርብ የሚገባንንም ወሳኝ የሆነ ራሳችንን በእግዚአብሔር እግር ስር የማስቀመጥ መንፈስ ካስረገጥኩኝ ጸሎት አድርገን ወደ ጥናቱ የመጀመሪያ ክፍል እንገባለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን፣ በአንተ ምሕረት በአንተ ቸርነት ስለተቀጠለልን እድሜ በየዕለቱ መኖራችን ካንተ ከሕያው አምላክ የተነሳ እንደሆነ እናምናለንና እናመሰግንሃለን። አሁንም ቃልህን ለማጥናት ደግሞ ይህን እድል ሰጠህን። በፊትህ በጸሎት ወደ ጸጋ ዙፋን ስንቀርብ ጸሎታችንን ሰማህ እንደ መልካም ፈቃድህ ደግሞም ለጸሎታችን ሁሉ መልስ እንደምትሰጥ እናምናለን። በዝማሬዎቻችን አንተ ከበርክ፣ እኛንም አነጽከን፣ መከርከን፣ ተመስገን። አሁን ደግሞ በዚህ ልናጠና በተሰጠን ርዕስ ቃልህን በምንከፍትበት ጊዜ አስተማሪያችን አንተ እንድትሆን ወደ እውነት ሁሉ እንድትመራን ለነፍሳችን የሚያስፈልገንን ቃል አንተ ለልባችን እንድትናገረን እንጸልያለን። እኔንም አንተ አግዘኝ ጌታ ሆይ ቃልህን ለመናገር አንደበቴን በምከፍትበት ጊዜ ቅዱስ መንፈስህ እንዲናገር ለእኔም ለተናጋሪው ለአዳማጮቹም ሁሉ በቅዱስ መንፈስህ አማካኝነት እንድትናገረን እንጸልያለን። ይህንን የሚሰሙትንም ሁሉ አንተ ባርክ። ከሁላችን ጋር አሁን በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ በጥናታችን ላይ የምንመለከተው ርዕስ አስገራሚው ጉዞ ወደ አስገራሚው ቤታችን የሚለው ሐሳብ ስንመለከት ሳለ የመጀመሪያው ጉዞ ላይ እንዳለን የሚያሳይ ነው ብለናል። ጉዞ ላይ እንዳለን የሚያሳይ ነው። ይሄ ጉዞ መቼ ነው የጀመረው የሚለውን ደግሞ ወደ ቃሉ ሄደን በምንመለከትበት ጊዜ አዳምና ሔዋን የምርጫ ነጻነታቸውን ተጠቅመው በአምሳሉ በፈጠራቸው ሁሉን በሰጣቸው አፍቃሪው አምላክ ላይ ሲያምፁ ያንንም ደግሞ አመጽ ተከትሎ የመጣው እጅግ አሳዛኝ ውጤት ከኤደን እግዚአብሔር ካዘጋጀላቸው ከዛ የመኖሪያ ስፍራቸው የመውጣት ሁኔታ ነበር። ታዲያ ከዚያን ጊዜ ጀምሮ አንድ ጉዞ ሲጀምር እናያለን። ይሄውም ጉዞ እግዚአብሔር ባዘጋጀው የደህንነት እቅድ መሰረት ወደዚያ ወደ መጀመሪያው ወደ እግዚአብሔር እቅድ ሰውን የመመለስ ጉዞ ነበረ። ለዚህ ነው እንግዲህ ከኤደን ወደ ኤደን የምንለው የደህንነትን ታሪክ በምናጠናበት በምናስተምርበትም ጊዜ። ምክንያቱም እግዚአብሔር በመጀመሪያ ለሰው ልጅ የነበረውን እቅድ የገለጠበት በመጽሐፍ ቅዱሳችን የመጀመሪያዎቹ ሁለት ምዕራፎች ላይ የተጻፈልን የምናገኘው ሐሳብ አለ። ከዛ በኋላ ግን ከዚያ ከፍታ ላይ ተዘቅዝቀን የወደቅንበት ራሳችንን በጨለማ በኃጢአት አዘቅት መዓት ውስጥ ያገኘንበት ሁኔታ አለ። ከዛ ደግሞ እንደገና ወጥተን እግዚአብሔር ወዳዘጋጀልን ወደ መጀመሪያው እቅድ የምንመለስበት ያ ነው እንግዲህ ጉዞ ብለን በዚህ ቦታ ላይ የምናነሳው። በደህንነት በእግዚአብሔር የደህንነት እቅድ የተዘጋጀ በዚያም የተጀመረ ሰው ከኤደን ገነት ሲወጣ ያለ ተስፋ አልወጣም። ለዚህ እግዚአብሔር እናመሰግናለን። እኔ ሁልጊዜ የሚገርመኝ ዘፍጥረት መጽሐፍ ምዕራፍ 3ን በምናነብበት ጊዜ እርግማን እንኳን ከመነገሩ በፊት የጥፋታቸው መዘዝ ከመገለጡ በፊት አስቀድሞ የምናገኘው የመጀመሪያው ወንጌል በመባል የሚታወቀውን ዘፍጥረት ምዕራፍ 3 ቁጥር 15 ነው። ለጠላታቸው በእባብ ለተመሰለው ለዛ ለቀደመው እባብ መርዶ ሲነገር ለነሱ ደግሞ በተከበቡበት ጨለማ በሩቅ የሚያዩትን የብርሃን ጭላንጭል የሚያሳይ ነበረ። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ። ይህ የመጀመሪያው የወንጌል ቃል ነው። ይህ ጉዞውን ያስጀመረ የመጀመሪያ እግዚአብሔር የደህንነትን ዓለም ሳይፈጠር በፊት የታረደው በግ ይለዋል። እግዚአብሔር የሰው ልጅ ውድቀት ድንገት ሳያስበው ተከስቶበት የመጣ ጉዳይ አይደለም፣ ያውቀው ነበረ። ስለዚህም አስቀድሞ ያዘጋጀው የደህንነት እቅድ ነበር። ያንን ነው እንግዲህ በዚህ ውስጥ ሲገልጠው የምናየው። የዛ የደህንነት እቅድ መገለጥ ነው እንግዲህ ይሄንን ጉዞ ወደ መኖር ያመጣው፣ exist እንዲያደርግ ያደረገው። ምክንያቱም ከዚያ ከፍታ ከወደቅንበት ወደ ሩቅ ራሳችንን አስፈንጥረን ከጣልንበት ተመልሰን ወደ እግዚአብሔር እቅድ የምንመለስበት ጉዞ ስለሆነ ነው። እንግዲህ መጽሐፍ ቅዱሳችንን ማንበብ ስንቀጥል ከዛ ከመጽሐፍ ቅዱስ ከዘፍጥረት ምዕራፍ 3 ጀምሮ በኋላ ወደዛ አስገራሚው ምድር እስከምንገባበት በራእይ ምዕራፍ 21 እና 22 የሚገርማችሁ መጽሐፍ ቅዱስ በመጀመሪያዎቹ ሁለት ምዕራፎችና በመጨረሻዎቹ ሁለት ምዕራፎች ውስጥ ያለ ረጅም ጉዞ አለ። ያ ነው ይሄ አስደናቂ ጉዞ። በመጨረሻ እነዚህ እነማን ናቸው ይባላል። እነዚህ እነማን ናቸው? ጉዞውን ጨርሰው ወደ ቅድስቲቱ ከተማ ሲገቡ በዛ አስገራሚ ቤታቸው ውስጥ ከበጉ ጋር ለዘላለም ሊኖሩ፣ ከእግዚአብሔር ጋር ለዘላለም ሊኖሩ ሲገቡ እነዚህ እነማን ናቸው ይባላል። ግን እስከዚያ ድረስ ከኤደን ገነት ከተወጣበት እንደገና እግዚአብሔር ወዳዘጋጀልን ወደዛ አስገራሚው ቤታችን እስከምንገባበት ጊዜ ድረስ ግን ጉዞ አለ። ያ ነው አስገራሚው ጉዞ። እግዚአብሔር በደህንነት እቅዱ አማካኝነት የዘረጋው ጉዞ ነው። ይሄ ጉዞ ወዲያውኑ ለሰው ልጅ ኃጢአት ተገቢውን ቅጣት ሰጥቶ ነገሮችን አወራርዶ ቢጨርስ ኖሮ ይሄ ጉዞ ባልኖረ ነበረ። ነገር ግን እግዚአብሔር እንደዛ አላደረገም። እሱ የሁለተኛ እድል አምላክ ነው። ስለዚህም እድል ሰጠ ለሰው ልጅ እንደገና አስቀድሞ ወደ ነበረው ሊመልስ የመጀመሪያውን original የሆነውን እቅዱን ሊፈጽም እግዚአብሔር ይህንን ጉዞ አዘጋጀ። ስለዚህ አስገራሚ ጉዞ የወንጌል የእግዚአብሔር የደህንነት እቅድ ፍሬ ነው፣ ውጤት ነው። እግዚአብሔር ያዘጋጀው ጉዞ ነው። መጽሐፍ ቅዱሳችንን ማንበብ ስንቀጥል ይሄ ጉዞ በተለያዩ ምዕራፎች ሲገለጥ እንመለከተዋለን። ብዙም ሳንቆይ የዘፍጥረት መጽሐፍን እንግዲህ በቅርብ በሰንበት ትምህርታችን አጥንተነዋልና ተስፋ አለኝ ለብዙዎቻችን የቅርብ ጊዜ ትዝታ ነው። በውስጡ ያሉት ብዙ ክፍሎች እንደምናውቀው ወዲያውኑ በምዕራፍ 12 ላይ ዘፍጥረት መጽሐፍ በአብዛኛው የሚናገረው የአብርሃምን መጠራትና እሱ የጀመረውን ጉዞ ነው። እንግዲህ እዛም ላይ ጉዞ እንመለከታለን። እግዚአብሔር ይሄንን ጉዞ በአብርሃም መጠራት ከዛ ደግሞ እሱን ጠርቶ ወደሚያወርሰው ምድር ሊያስገባው ያስጀመረውን ጉዞ እንመለከታለን። በዛም ውስጥ እግዚአብሔር በደህንነት እቅድ ያዘጋጀውን የራሱን ዓላማ እየፈጸመ ነበረ። አብርሃም በዛ ጉዞ ተጓዘ፣ የእሱ ልጆች ተጓዙ። ከዚያ በኋላ እንደምናውቀው የዘፍጥረት መጽሐፍ በሚጨርስበት ጊዜ በዛ ጉዞ ያዕቆብ ሞቷል ብሎ አዝኖ የነበረውን የልጁን የዮሴፍን በሕይወት መኖር ሰምቶ ወደ ግብጽ ወርደው ሲጓዙ እንመለከታለን። ከዚያ ደግሞ ዘጸአት ሲጀምር ከግብጽ ሲወጡ አሁን እግዚአብሔር ተስፋ ወደ ሰጠላቸው ምድር ሲጓዙ እናያለን። እንደምናውቀው ያ ጉዞ የታሰበውን ጊዜ ሳይሆን ከዛ በላይ እንዴት እንደወሰደ፣ በኋላም ደግሞ ያ ጊዜም አልፎ እነዚህ ሰዎች ወደ ተስፋይቱ ምድር ወደ ተባለችው በገቡበትም ጊዜ ቢሆን ጉዞ እንዴት ሙሉ በሙሉ የእግዚአብሔርን ሐሳብ በማከናወን እንዳልተጠናቀቀ እናነባለን። አሁንም ፈጠን እያልኩኝ ሲሄድ ያ ጉዞ ይቀጥልና ጌታችን ኢየሱስ ክርስቶስ በዚህ ጉዞ ውስጥ የእርሱ ስጋ ለብሶ መገለጥ ደግሞ ይመጣል። ያ ወደ አዲስ ኪዳን ያስገባናል። ጌታችን ኢየሱስ ክርስቶስ ሲመጣም ራሱን ያስተዋወቀበት መንገድ ከዚሁ ከጉዞ ጋር የተገናኘ ሆኖ እናገኘዋለን። ምንድነኝ ያለ ጌታችን ኢየሱስ ክርስቶስ ብዙዎቻችን በደንብ የምናውቀው ክፍል ነው። በዮሐንስ ወንጌል ምዕራፍ 14 ላይ እኔ አለ መንገድ፣ እውነትና ሕይወት ነኝ በማለት ተናገረ። እንግዲህ ይህ እርሱ መንገድ በመሆን ጉዞውን እንደሚመራን የነገረበት ክፍል ነው። ደግሞም ትንሽ ወደ በኋላ ቆይታ የምናደርግበት ደቀ መዛሙርቱንም ሲጠራ ምን አለ? ማንም ከኋላዬ ሊመጣ የሚወድ ቢኖር ብሎ ደግሞ ተናገረ። አሁን ይህም የሚያሳየው ጌታችን ኢየሱስ ክርስቶስ በዚህ በደህንነት እቅድ በተዘረጋው መንገድ ጉዞ ላይ እሱ መንገዱ እንደሆነ፣ እሱ መሪው እንደሆነ፣ እኛም ደግሞ እሱን በመከተል ወደዚያ ወደ አስገራሚው ቤታችን እግዚአብሔር ወዳዘጋጀው የመጨረሻ የደህንነት እቅዱ ሙላት ወደሚገለጥበት የምንደርስበት እንደሆነ የሚያሳይ ነበር። ስለዚህ የጌታችንም የኢየሱስ ክርስቶስ አገልግሎት ይህንን ጉዞ የበለጠ በፊታችን መንገድ ሆኖ ጠርጎ የሚያሳየን፣ መሪ እረኛ ሆኖ ከፊት ወጥቶ የሚመራን እንደሆነ እናያለን። የሐዋርያት ሥራንም ስናነብ የጌታችን ኢየሱስ ክርስቶስ ደቀ መዛሙርት የተገለጡበት አገላለጥ ከዚሁ ከመንገድና ከጉዞ ጋር የተገናኘ ገጽታ አለው። ምን ይላል? ሄደን ልናነበው እንችላለን። በሐዋርያት ሥራ ምዕራፍ 9 ቁጥር 2 ላይ የጌታን መንገድ የሚከተሉት በማለት ይጠራቸዋል አማኞችን። የጌታን መንገድ የሚከተሉት፣ አማኞች ያልሆኑትን ደግሞ የጌታን መንገድ የሚቃወሙት ይላቸዋል። እንግዲህ አሁንም እዚህ ጋር እንደምናየው የጌታን መንገድ የሚከተሉት ክርስቲያኖች፣ አማኞች፣ የክርስቶስ ተከታዮች በመንገዱ ላይ ጉዞውን እየተጓዙ መሪያቸውን እየተከተሉ የሚሄዱ መሆናቸው የተገለጠ ነው። ስለዚህ እንደ መግቢያ በመጀመሪያ የማነሳው ሐሳብ ከቃሉ የምንማረው ይሄ አስገራሚ ጉዞ ምንድን ነው ካለን፣ ይሄ አስገራሚ ጉዞ ሰው እግዚአብሔር ካስቀመጠው ከከፍታው በኃጢአቱ ምክንያት ራሱን ቁልቁል በጣለ ጊዜ ከወደቀበት ከዚያ ስፍራ ተነስቶ እንደገና እግዚአብሔር ወዳዘጋጀለት ወደ ቀደመው ክብር ከፍታ ወደዛ አስገራሚው ቤት የሚመለስበት ጉዞ ነው። የሚመለስበት ጉዞ ነው። በዚህ ጉዞ ላይ ጌታችን ኢየሱስ ክርስቶስ መንገዱ ነው። በዚህ ጉዞ ላይ ጌታችን ኢየሱስ ክርስቶስ መሪው ነው። ይህንን ደግሞ በደንብ አድርገን ልናስተውል ያስፈልጋል። ምክንያቱም ጌታችን በመጣ ጊዜ ያለው ይሄንን ነው። እሱ መንገድ እንደሆነ ገለጠልን። የእሱም ተከታዮች ደግሞ የጌታን መንገድ የሚከተሉ ተብለው ተገልጠዋል። ታዲያ በዚህ ጥናታችን እንድናነሳ የምፈልገው ሌላው ወሳኝ ጥያቄ ምንድነው? ታዲያ በዚህ ጉዞ ላይ ይሄ ወሳኝ የሆነ ጉዞ እግዚአብሔር ወዳዘጋጀልን ወደ መጀመሪያው ሐሳብ፣ ወደ እርሱ ዕቅድ፣ ወደ እርሱ የሐሳቡ ሙላት የምንመለስበት ጉዞ ላይ በጉዞአችን የተሳካ ቆይታ የሚኖረን እንዴት ነው? ጉዞአችንን በተሳካ ሁኔታ ለመፈጸም ምን ያስፈልገናል? ምን ሊኖረን ይገባል? ምን ልናስወግድ ይገባል? እነዚህን ሐሳቦች በደንብ አድርገን እንድንጸልይባቸው ዘንድ ቃሉን ደግሞ ከፍተን ልናነብ ያስፈልገናል። ስለዚህ በመጀመሪያ በዚህ ጥናታችን ባጭር የማነሳው በዚህ ጉዞ ላይ የሚያስፈልገን እንዲያውም እንደ ቅድመ ሁኔታ ሆኖ የቀረበ ወሳኝ መስፈርት ጌታችን ኢየሱስ ክርስቶስ ያስተማረው በሉቃስ ወንጌል ምዕራፍ 9 ቁጥር 23 እና 24 ላይ የሚገኘውን ሐሳብ አብረን እንመለከታለን። እንግዲህ ምንድነው ጉዟችንን በተሳካ ሁኔታ ለመፈጸም የሚያስፈልገን ብለን በመጠየቅ ወደ ቃሉ ስናይ በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 23 እና 24 ላይ ጌታችን እንዲህ በማለት የተናገረው ተጽፎልናል። ምን አለ ጌታ ሲናገር? በኋላዬ ሊመጣ የሚፈልግ ማንም ቢኖር አለ ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለኔ ብሎ የሚያጠፋት ግን አለ ያድናታል ብሎ ተናገረ። እስቲ ደግሜ ላነበውና ጥቂት በማስተዋል እንድናጤነው ለአፍታ እንድናስብ እጠይቃችኋለሁ። ምን አለ ጌታ ሲናገር? በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለኔ ብሎ የሚያጠፋት ግን ያድናታል። ወገኖቼ በወንጌላት ውስጥ ከሰፈሩ ከባባድ ምናልባት እጅግ ዝነኛ ያልሆኑ ብትናገሯቸው ቢዘመሩ ቢሰበኩ ያን ያህል ዛሬ በዘመኑ እንግዲህ እንደሚባለው ብዙ like እና share ከማያገኙ መልእክቶች መካከል አንዱ ይህ አሁን ያነበብኩት ቃል ነው። ምንም እንኳን በቃል ውስጥ እንዳለ እንኳን ብናውቅም ነገር ግን ምን ያህል እናጤነዋለን፣ ምን ያህል እናስበዋለን የሚለው ለእያንዳንዳችን የሚተው ጥያቄ ይሆናል። በጣም በግልጽ ቋንቋ ጌታችን ያስቀመጠው እውነት በዚህ ቦታ የምንመለከተው በኋላዬ ሊመጣ የሚፈልግ ቢኖር አለ፣ ማለትም በዚህ ጉዞ እኔ መንገድ ሆኜ መሪ ሆኜ እየመራሁት ባለሁት በዚህ ጉዞ፣ በዚህ አስገራሚ ጉዞ ወደ አስገራሚው መዳረሻ ለመሄድ የሚፈልግ ቢኖር ግልጽ ነው፣ ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድን የሚፈልግ ያጠፋታል፣ ነፍሱን ስለኔ ብሎ የሚያጠፋት ግን ያድናታል። ይህ ጥቅስ እንደሚነግረን በዚህ አስገራሚ ጉዞ ወደ አስገራሚው ቤታችን ለመሄድ የጌታን መንገድ ለመከተል ወሳኝ የሆነው የጉዞ መስፈርት ሌላ አይደለም፣ ራስን መካድ፣ መስቀላችንን መሸከም፣ ነፍስን ስለ ጌታ ብሎ ማጥፋት። ግን ምን ማለት ነው? ምን ማለት ነው? የዚህን ቃል ትርጉም በደንብ ማጤን ያስፈልገናል። ማጤን ብቻ አይደለም፣ ደግሞ በግል ሕይወታችን የእግዚአብሔር መንፈስ ለኔ ይሄ ቃል የሚሰጠኝ ትርጉምና ይሄንን ለሚሰማ ለሌላ ሰው የሚሰጠው ትርጉም የተለየ ሊሆን ይችላል። ነገር ግን የእግዚአብሔር መንፈስ ለልባችን ለሕይወታችን ገጣሚ አድርጎ እንደሚናገረን ግን አምናለሁ። ትልቁ ጥያቄ ድምፁን እንሰማዋለን ወይ ነው። ምንድነው ራስን መካድ? ምንድነው መስቀላችንን መሸከም? ምንድነው ስለ ጌታ ብሎ ራስን ማጥፋት? እንግዲህ እነዚህ ጌታችን ኢየሱስ ክርስቶስ የተናገራቸው ሶስቱም ነገሮች እርስ በርሳቸው ተያያዥ ናቸው። ራስን መካድ፣ መስቀልን መሸከም፣ እንደዚሁም ደግሞ ራስን ማጥፋት አንድ አይነት ናቸው።
ሐሳባቸው ተመሳሳይ ነው። አንድ አይነት ሐሳብ ነገር ግን በተለያየ መግለጫ የቀረበበት ነው። ራስን መካድ፣ ራስን አለማወቅ ወይም ደግሞ ይሄ እኔን አይወክለኝም ማለት ነው። መስቀል መሸከም፣ ጌታችን ኢየሱስ ክርስቶስ መስቀል ተሸክሟል። መስቀል የተሸከመው እንደ ጌጥ ሊለብሰው ሳይሆን ነገር ግን በላዩ ላይ ሊሰቀልበት ነው። ስለዚህ ያ ይሄ እኔን አይወክለኝም ብለን የካድነው እኔነት በመስቀል ላይ ደግሞ መስቀላችንን ስንሸከም የሚቸነከርበት ነው። ያ እኔን አይወክለኝም ብለን የካድነውና በመስቀል ላይ ደግሞ የተቸነከረው ማንነት ያ ነው እንግዲህ ስለ ጌታ ተብሎ የተሰዋው የጠፋው እኔነት ማንነት። በእንግሊዘኛ ኃጢአት የሚለው ቃል sin SIN ማዕከሉ ላይ ያለው I ወይም እኔ የሚለው እኔነት ማዕከሉ ላይ እንዳለ ይነገራል። እርግጥ ነው ጥሩ መግለጫ ነው። ምክንያቱም በእርግጥም እኔነት የኃጢአት ሁሉ ስር ነውና። እግዚአብሔር መንግስት የተመሰረተው ፍጹም በሆነው ፍቅር። ይሄ ፍጹም የሆነው ፍቅር ደግሞ አንደኛ ቆሮንቶስ ምዕራፍ 13 ላይ ባህሪያቱ ተገልጠዋል። እዚያ ላይ ሄደን ስናነብ የዚህ ፍቅር ባህሪያት ከሆኑት መካከል አንዱ ምን የሚል እናገኛለን? ፍቅር የራሱን አይፈልግም ይለናል። ይህ ፍቅር የራሱን አይፈልግም። እንግዲህ ተመልከቱ፣ ይሄ የእግዚአብሔር መንግስት የተመሰረተበት ፍቅር ነው። የራሱን የማይፈልግ ፍቅር። በእርግጥም የእግዚአብሔርን መንግስት በምናጠናበት ጊዜ የምናገኘው የመንግስቱ መገለጫ እንዲህ ያለው ፍቅር የራሱን አይፈልግም። ተመልከቱ፣ እግዚአብሔር የፈጠረውን ነገር በሙሉ ስታዩ በእውነት ምንም በእኔነት በራስ ወዳድነት ላይ የተመሰረተ ነገር የለም። ለሌላው ለፍጡሩ ለፈጠረው ደስታን፣ ጥቅምን፣ በረከትን ለመስጠት የተዘረጋ ነው። የእግዚአብሔር ፍቅር የራሱን አይፈልግም። በኃጢአት እንኳን በወደቅን ጊዜ የከፈለውን ዋጋ የመጣውን ርቀት ስንመለከት በእርግጥም ይህ አምላክ ፍቅሩ መንግስቱም የጸናበት ይህ ፍቅር የራሱን የማይፈልግ እንደሆነ እናያለን። እኛን ከሚያጣ ራሱን ማጣት የመረጠበትን ፍቅር ነው በመስቀል ላይ የገለጠልን። ይሄ ነው የእግዚአብሔር ፍቅር ትክክለኛ መልክና ገጽታ። ነገር ግን የኃጢአትን ጥንስስ ደግሞ በሌላ ጎን ስንመለከት ሉሲፈር የብርሃን ተሸካሚው መልአክ ይህንን የራሱን በማይፈልግ ፍቅር መንግስት ውስጥ እሱ ግን ፍቅሩን እንዴት ወደ ራሱ እንዳዞረ እንመለከታለን። እንግዲህ ኃጢአት የተጠነሰሰው የዛኔ ነው። የፍቅር አቅጣጫ በተቀየረበት ጊዜ ነው። የእግዚአብሔር ፍቅር መንግስቱ የተመሰረተበት ፍቅር የራሱን የማይፈልግ ለሌላው የሚሰጥ ለሌላው አትረፍርፎ የማይጠግብ ሲሆን በሉሲፈር ውስጥ ግን የተጠነሰሰው የኃጢአት ጥንስስ ያንን የፍቅር አቅጣጫ ቀልብሶ ወደ ራሱ የሚያመጣ ክብርን ለራሱ የሚፈልግ፣ ዝናን ለራሱ የሚፈልግ፣ ስልጣንን ለራሱ የሚፈልግ፣ ከፍ ብሎ መታየትን የሚፈልግ ነበር። ለዚህ ነው በተለመደውት በሁለቱ የመጽሐፍ ቅዱስ ክፍሎች በኢሳይያስ ምዕራፍ 14 እንደዚሁም በሕዝቅኤል ምዕራፍ 28 ላይ እንዴት ውድቀት በልቡ በመጣ ጊዜ የተናገረው ሲገለጥ እኔ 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 የሚለው ቃል ተደጋግሞ የምናየው። እኔ አለ ዙፋኔን ከእግዚአብሔር ዙፋን በላይ አደርጋለሁ፣ እኔ በልዑል እመሰላለሁ፣ እኔ እኔ እኔ። እኔነት በእግዚአብሔር ፍጹም መንግስት ውስጥ እንግዲህ የዘመናችንን ቋንቋ ተውሶ ለመናገር እንደ ቫይረስ ነበር ብቅ ያለው። ትዝ ይላችኋል የዛሬ 2 ዓመት ተኩል ገደማ ከየት መጣ ያልተባለ ይሄ ኮሮና ቫይረስ ከአንድ ቦታ ብቅ አለ።
ከዛ በኋላ እየተስፋፋ እየተስፋፋ ሄዶ እስከ ፓንደሚክ ዓለማችንን እንደ ብርድ ልብስ እስኪያለብስ ድረስ ደረሰ። ልክ እንደዛ ነው የኃጢአትን መነሻ የመጣው። በዚህ በብርሃን ተሸካሚ ይህ እስከሚገኝበት ጊዜ ድረስ ፍጹም በነበረ ፍጥረት ውስጥ እኔነት ብቅ አለ። ያ እኔነት እሱን በከለ። የእሱን ሐሳብ የገዙትን በመጽሐፍ ቅዱሳችን ሲሶ የተባሉትን የሰማይ መላእክት በከለ። በዛም ሳይገደብ የኔና የናንተ መገኛ ወደ ሆነችው ወደዚህ ፕላኔትም ዘለቀ። የመጀመሪያዎቹ ወላጆቻችን አዳምና ሔዋን ይህንን ቫይረስ አስተናገዱ። እነሱም በእኔነት ተበከሉ። እኔ አሉ። ያንን የራሱን የማይፈልገውን ፍቅር ወደ ራሳቸው አቅጣጫውን አዞረው አደረጉ። እነሱም የዘንዶውን ቋንቋ ተናገሩ። እንደ እግዚአብሔር ለመሆን ተመኙ። ሁሉን ለሰጣቸው ጌታ ሁለንተናቸውን ሰጥተው ከመገዛት ይልቅ የራሳቸው ግዛት እንዲኖራቸው ተመኙ። ያም ጥፋትን ይዞ መጣ። ታዲያ እግዚአብሔር ወዳሰበልን ወደዚህ ወደ መጀመሪያው እቅድ ለመመለስ በምናደርገው በዚህ ጉዞ በእርግጥም ከዚህ ከእኔነት መርዝ ዕለት ዕለት መንጻት ያስፈልገናል። ለዚህ ነው ጌታችን ኢየሱስ ክርስቶስ ማንም ከኋላዬ ሊመጣ ቢወድ አለ፣ እሱ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ያጠፋታል፣ ስለኔ የሚያጠፋት ግን እርሱ ያድናታል አለ። ወገኖቼ እንግዲህ አሁን እኔነትን እንዲህ ከገለጥ ነው፣ ይህንን እኔነት መካድ ደግሞ በዚህ አስገራሚው ጉዞ ላይ በመጀመሪያው እርምጃችን የምንለማመደው፣ ከዛም ደግሞ በቀጣይ በምናደርገው በእያንዳንዱ እርምጃ ወደፊት ለመገስገስ የምንለማመደው ልምምድ እንደሆነ ልብ እንበል። እዚህ ላይ በተለይ ጌታችን ኢየሱስ ክርስቶስ የተናገረውን አንዲት ቃል በጣም እንድናስተውል አደራላችኋለሁ። ምንድነው ጌታችን ያለው? ማንም ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ ብቻ አይደለም ያለው፣ መስቀሉን ደግሞ ይሸከም ብቻ አይደለም ያለው። ነገር ግን አንዲት ቃል አስገብተዋል፣ በየዕለቱ የምትል ቃል። ምን ያህል ይህንን እንዳጤነው አላውቅም፣ ነገር ግን በጣም ወሳኝ ቃል ነው። ለምን? ጌታችን ኢየሱስ ክርስቶስ በየዕለቱ አድርጉ ብሎ የተናገረው ወሳኝ ነገር ቢኖር ይሄ ብቻ ነው። በመሰረቱ ሄዳችሁ ምናልባት በጥቅስ ማፋለጊያ ልታዩ ትችላላችሁ። እርግጥ ነው ቃሉን ማንበብ በየቀኑ ያስፈልጋል፣ መጸለይ በየቀኑ ያስፈልጋል። ብዙ በየቀኑ ልናደርጋቸው የተገባ የምናደርጋቸውም ነገሮች እንዳሉ አምናለሁ። ነገር ግን ጌታችን ኢየሱስ ክርስቶስ በየዕለቱ ብሎ ያስቀመጠው አንድ ነገር ይሄ ነው። ምክንያቱም ይሄ በየዕለቱ ካልሆነ በስተቀረ ሌሎቹ ሊሆኑ ስለማይችሉ ነው። የሚቀድመውን ካላስቀደምን የሚከተለው በትክክል አግባቡን ጠብቆ ሊከተል አይችልም። ለዚህ ነው ወገኖቼ ይህንን ጆሮ ዳባ ልበስ ብለን እንዳላየ ባላየ ባልሰማ ብናልፈው ጉዟችን አስገራሚነቱን፣ ስኬቱን ሊያመጣ የሚችለውን በረከት ወደ ህይወታችን ይዞ ሊመጣ አይችልም። ስለዚህ ጌታ ምን አለ? በየዕለቱ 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 ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ወገኖቼ አሁን ራሳችንን የእግዚአብሔር መንፈስ በተለየ መንገድ እንድናይ እንድንጋብዘው ልጠይቃችሁ እወዳለሁ። ምን ያህል ይህንን ቃል እየተለማመድነው ነው? ምን ያህል በየዕለቱ ራሳችንን እንክዳለን? ምን ያህል በየዕለቱ ይህንን እኔነት የተጠራ ነው የራሱን በማይፈልግ የእግዚአብሔር የፍቅር መንግስት ውስጥ እንድንገኝ ከሆነ ምን ያህል ይህንን አስተውለን እንኖራለን፣ ይህንንስ ምን ያህል በየዕለቱ እንለማመዳለን የሚለውን ራሳችን እንድንጠይቅ ልጋብዛችሁ እወዳለሁ። አስቀድሜ እንደተናገርኩት ብዙ ጊዜ ወሳኝ የሆኑ ከሁሉ ሊቀድሙ የሚገባቸውን ልምምዶች በህይወታችን ስንጎልባቸው እንታያለን። ምናልባት ስለ ሌሎች ለመናገር አንደፍር ይሆናል፣ ግን እስቲ ራሳችንን እኔ ራሴን ማየት መርጣለሁ። እዚህ ቦታ ላይ ምን ያህል ነው በየማለዳው በየዕለቱ ተነስቼ ራሴን የምክደው? ይህን እኔነት የራሱን ብቻ የሚፈልግ የራሱን ብቻ ከፍ ማድረግ የሚሻ የትኩረት ሁሉ ማዕከል መሆን የሚፈልግን ትክክል ያልሆነ ስሜት በመስቀል ላይ ለመስቀል ምን ያህል ዕለት ዕለት መስቀሉን እሸከማለሁ? ወገኖቼ የብዙ ችግራችን ዋነኛው ስሩ መሰረቱ ይህንን ዕለት ዕለት ማድረግ አለመቻላችን ነው። በእግዚአብሔር ጸጋ ይህንን በየዕለቱ ብንለማመድ ስንት አላስፈላጊ ጭንቀቶች ከኛ በተወገዱ ነበር። ስንት አላስፈላጊ ግጭቶች ከኛ በተወገዱ ነበር። ስንት አላስፈላጊ የሆኑ ቃላት ካንደበታችን ባልወጡ ነበር። ከዛ ባለፈ በእውነት የእግዚአብሔርን የመንግስቱን መገለጫ የሆነውን የራሱን የማይፈልግ ፍቅር እሱ ይዞ የሚመጣውን ደስታ፣ ሰላም፣ በጎነት፣ ቸርነት በተለማመድን ነበር። ስለዚህ ይሄ እንደ ቀላል ልናየው የሚገባ ነገር አይደለም። የእግዚአብሔር መንፈስ ዛሬ በዚህ ጊዜ በተለያየ ሁኔታ ውስጥ ሆናችሁ ይህን መልእክት ለምትሰሙ ለኔ የተናገረኝ ለእናንተም እንዲናገራችሁ የምመኘውና የምጸልየው ነገር ቢኖር ይህንን ጥቅስ የሚገባውን ትኩረት በሕይወታችን እንድንሰጠው ነው። ማንም ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። ይሄ ነው በጉዞ ለስኬት የሚያበቃን ወሳኝ የሆነ እርምጃ። ይሄ ጉዞ እኛነታችንን የሚሰራ ጉዞ ነው። እኛነታችን የሚሰራው ደግሞ በሱ በእግዚአብሔር ፈቃድ ጉዞውን ስንጓዝ ነው። እሱ ደግሞ በቃሉ ፈቃዱን ገልጦልናል። ጥያቄው ይህንን የእርሱን ፈቃድ በእምነት ከእኛነታችን ጋር አዋህደን እንቀበለዋለን፣ እንጠቀምበታለን ወይስ ችላ እንለዋለን? ከአንድ ጽሑፍ ላይ እንደዚህ የሚል ላንብና ወደ ፍጻሜ ላምጣ። ራስን መካድ ይላል በክርስትና ሕይወት መጀመሪያ ላይ ብቻ የሚደረግ አይደለም። ወደ ሰማይ በምናደርገው እያንዳንዱ እርምጃ ላይ ልንደጋግመው ይገባል። መልካም ስራዎቻችንን ሁሉ ከኛ ውጭ በሆነ ኃይል ላይ የሚደገፉ ናቸው። ስለዚህ ሁልጊዜ እግዚአብሔርን መፈለግ ከልብ የሆነ ንስሐና ራሳችንን በእርሱ ፊት ማዋረድ ያስፈልገናል። ሁልጊዜ ራሳችንን በመካድና በክርስቶስ ላይ በመደገፍ ብቻ በደህንነት መራመድ እንችላለን ይላል።
ራስን መካድ በክርስትና ሕይወት መጀመሪያ ላይ ብቻ የሚደረግ አይደለም። ወደ ሰማይ በምናደርገው እያንዳንዱ እርምጃ ላይ ደጋግመን ልንለማመደው ይገባል። ዛሬ ራሳችንን ወስደን ያስቀመጥንበት ከፍታ ምን ይሆን? ዛሬ ልንክደው የሚገባ ከእግዚአብሔር መንግስት ጋር አብሮ የማይሄድ አስተሳሰብ ምን ይሆን? ድርጊትስ ምን ይሆን? ባህሪስ፣ ንግግርስ ምን ይሆን? የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ተብሎ እንደተጻፈ ዛሬ ይህንን እኔነት ክደን አትወክለኝም፣ እኔ በክርስቶስ ኢየሱስ አዲስ ፍጥረት ነኝ፣ የእሱን አዲስ ማንነት ለብሼ እሱ በእኔ የኖረ የምጓዝበት መንገድ ላይ ነኝ ብለን ልናውጅና መስቀሉን ተሸክመን እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን አልኖርም፣ ነገር ግን ክርስቶስ በእኔ ውስጥ ይኖራል። እኔ አሁን የምኖረው ህይወት በወደደኝና ራሱን ለኔ በሰጠኝ በክርስቶስ ላይ ባለኝ እምነት የምኖረው ነው እያልን ኑሯችን ህይወታችን በሆነው በክርስቶስ ኢየሱስ በህይወታችን መገኘት የሚገለጥ እንዲሆን ልባዊ ጸሎቴ ነው። ወገኖቼ አስገራሚው ጉዞ ይሄ ነው። በዚህ አስገራሚ ጉዞ ለመጓዝ የመጀመሪያው ወሳኙ እርምጃ፣ ከዛም ደግሞ በእያንዳንዱ እርምጃችን ደግመን ደጋግመን ልንለማመደው የሚገባ ሌላ አይደለም፣ ራስን መካድ ነው። መስቀሉን ተሸክሞ እርሱን መከተል ነው። ይሄን እንድንለማመድ ወገኖቼ ይሄንን ቃል እግዚአብሔር ለዚህ ኮንፈረንስ ለአንድ ቀን ለዚች ሰዓት ሳይሆን በቅዱስ መንፈሱ በየዕለቱ እንዲያሳስበን ከአልጋችን ስንነሳ በማለዳ ከምናደርጋቸው የተለመዱ ድርጊቶቻችን መካከል አንዱ እንዲሆን፣ ከዛም ቀናችን ሲቀጥል በእያንዳንዱ እርምጃችን ደጋግመን በመንፈስ ቅዱስ እርዳታ የምናስበው የምናሰላስለው እንዲሆን ጸሎታችን ይሁን። እግዚአብሔር እንዲህ እንድንኖር መንፈሱን ጸጋውን ያብዛልን። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ሆይ ተመስገን፣ በእውነት በቃል ስለተናገርከን አምናለሁኝ ጌታ። መንፈስ ቅዱስ ይህንን ቃል ተርጉሞ ለልባችን እንዳደረሰው ሕይወታችንን እንድናይበት እንደ መስታወት በፊታችን እንዳቆመው፣ ነገር ግን ጌታ ሆይ መልኩን በመስታወት አይቶ ነገር ግን ምንም እንዳላየ እንደሚመለሰው እንደሞኝ ሰው እንዳንሆን፣ ይልቁንም ያሳየህንን በቅዱስ መንፈስ ለልባችን ነቅሳ አውጥተህ የተናገርከንን ያንን በማስተዋል እንድንቀበለው፣ ከኛም የማትፈልገውን ቆርጠህ እንድትጥል፣ በሕይወታችን ልትጨምር የወደድከውን በዛ በመልካም እቅድህ እንድታስገባ እንድንፈቅድልህ፣ ዛሬ በልባችን ደጅ ቆመ በቃልህ ስታንኳኳ ድምፅህን ሰምተን በራችንን እንድንከፍትልህ አንተ ጸጋህን አብዛልን። ጌታ ሆይ ዕለት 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 ያልከንን ይህንን አለማምደን እኔነታችን እንድንክድ፣ ያንተ መንግስት የተመሰረተበት ፍቅር ተጻራሪ የሆነውን ይህንን እኔነት፣ ራስ ወዳድነት፣ እኔ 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 ማለት ከኛ ተወግዶልን ይልቁንም ክርስቶስ አንተ ሕይወታችን በእኛ ውስጥ እንድትኖር እኛም ደግሞ አንተን የሚገልጥ አንተን የሚያሳይ ማንነት እንዲኖረን እንድትረዳን እንጸልያለን። በዚህ አስገራሚ ጉዞ መንገዳችን ነህ፣ መሪያችን ነህ። አንተን ተከትለን ካሰብክልን ከዛ ካስገራሚው ቤታችን እስከምንደርስበት ድረስ በጽናት እንድንጓዝ ጸጋህን አብዛልን። ይህንን ቃል የሰማች ነፍስ ሁሉ ትባረክ። በዚህ ቃል ነጻ ትውጣ። በዚህ ቃል ከጭንቀቷ ትረፍ። በዚህ ቃል ከገባችበት አዘቅት ትውጣ። በዚህ ቃል ጌታ ሆይ አንተ ባስቀመጥከው በዚያ በትክክለኛው መንገድ ጉዞዋን ትጀምር። አጽናናን፣ አበርታን፣ እስከ መጨረሻ ደግሞ በቃልህ አትመን ጠብቀን። ይህን ሁሉ እንጠይቅሃለን በልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን አሜን።
ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ። ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ። በጽዮን አገሬ አብሬው ለመኖር ጉዞ ጀምሬያለሁ ወደ ቅድስት አገር፣ ወደ ቅድስት አገር። ተስፋን ተሞልቼ ከጌታ ልገናኝ ስንቄን ተሸክሜ በጎዳና ላይ ነኝ፣ በጎዳና ላይ ነኝ። ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእርሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ። አቀበት በዛብኝ ብዬ አልመለስም፣ በልቤ ካለችው ከጽዮን አልቀርም፣ ከጽዮን አልቀርም። በቀንም በሌሊት እርሷን እያሰብኩኝ በተስፋ እጓዛለሁ ርስቴን እንዳገኝ፣ ርስቴን እንዳገኝ። ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእርሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ። ጌታ ይጠብቀኛል ቤቴን አሰናድቶ፣ እንግዳው ነኝና እጆቹን ዘርግቶ፣ እጆቹን ዘርግቶ። ልጁን ደስ እንዲለኝ ተጨንቆ ተጠቦ ይጠባበቀኛል ጌታ እጁን ዘርግቶ፣ እጆቹን ዘርግቶ። ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ። አቀበት በዛብኝ ብዬ አልመለስም፣ በልቤ ካለችው ከጽዮን አልቀርም፣ ከጽዮን አልቀርም። በቀንም በሌሊት እሷን እያለምኩኝ በተስፋ እጓዛለሁ ርስቴን እንዳገኝ፣ ርስቴን እንዳገኝ። ጌታን አመልካለሁ፣ ጌታን አመልካለሁ፣ አመልካለሁ ከእሱ ጋር ለመኖር ጉዞ ጀምሬያለሁ፣ ጉዞ ጀምሬያለሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to